በጉጉት የምንጠብቀው ቆንጆ ድራማ ተለቆልናል ማለት ነው። እሱም በገዛ ቤቷ ፍቅረኛውን ይዞባት የመጣው ሴት ናርዶስ በጣም ነው የምታሳዝነው። በነገራችን ላይ አሁን በጣም ሀዘን ላይ ናት። እናቷን አታለች እና እንደሱም ብሎ ግን በረከትና ጌዶን እያደረጉት ያለው ነገር ወይም ደግሞ የጌዶን እናት ሶስታቸው በናርዶስ ላይ እያደረጉት ያለው ነገር በጣም ያሳዝናል። ሶስታቸውም ሊለቋት አልቻሉም። ጌዶንም እናቱ ጋር ተማክሮ ያደረገው ነገር ሁሉንም ነገር እንግዲህ የጌዶን እናት ለናርዶስ ነግረዋታል ማለት ነው። ናርዶስ ደግሞ በጣም ተናዳለች። አስለን ሲጀመር ይሄ ነገር አሁን መነገር አልነበረበትም። ቢያንስ ለናርዶስ ማዘን ነበረባቸው። እናቷን አጥታለች። እናቷን ካጣች ሳምንት እንኳን አልሆናትም። እንባዋ ሳይደርቅ ጌዶን ከእናቱ ጋር ተማክሮ እናትየው በሽተኛ እንደሆነች የሆነ ነገር ከሰማች በሕይወቷ ላይ ከባድ አደጋ እንደሚደርስ ነው ነግራት የነበረው። ነገር ግን ዛሬ የጌዲዮን እናት ጠርታ ምንም ነገር እንዳልሆነች እና ያወራችው ነገር ውሸት እንደሆነ ነግራታለች ማለት ነው። እናንተስ ምን ትላላችሁ? ውድና የተከበራችሁ ቤተሰቦቼ ናርዶስ ቦታ ብትሆኑ ወይም በናርዶስ ቦታ ብትሆኑ አሁን ምንድን ነው ማድረግ ያለባችሁ? የእውነት ከጌዲዮን መራቅ ነው ያለባችሁ ወይስ ከሁሉም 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 ከበረከትም ከጌዲዮንም ርቃ ለብቻዋ ነው መኖር ያለባት ብዬ አስባለሁ። በአሁኑ ሰዓት ናርዶስ ማለት ነው። ምክንያቱም ለእሷ እየጠቀማት ነገር የለም። አሁን በረከትም ከስር ከስሯ እያለ ነው አንቺ ከጌዶን ጋር መሆን አለብሽ፣ እኔ ካሁን በኋላ እህትና ወንድም እንጂ ከዛ ውጭ የምፈልገው ነገር የለም እያላት ነው። እሷ ለጊዜው ግን ብቻዋን ነው መሆን የምትፈልገው እና ብቻ ግራ ገብቷታል ናርዶስ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ይህ ቪዲዮ እየደረሳችሁ ሁላችሁም like እና subscribe አድርጉልኝ። Like እና subscribe ስለምታደርጉ ደግሞ ከልብ አመሰግናለሁ። ግን please like ማድረጋችሁን አትርሱ። እይታ አለው፣ view አለ፣ ነገር ግን like አታድርጉም እና please like አድርጉ። ምክንያቱም ለእናንተ ምንም የሚጎዳችሁ ነገር የለም፣ ለእኔ ግን ይጠቅመኛል። ውድና እየተከበራችሁ ቤተሰቦቼ እናንተ like ባደረጋችሁ ቁጥር ለእኔ ትልቅ ዋጋ አለው ማለት ነው። ስለዚህ like አድርጉ ቤተሰብ። እና ሶሲ ደግሞ በጣም ታሳዝናለች። በዛሬው ክፍል ላይም እንደቀጠለ ነው ጸጸቷ፣ ማልቀሷ፣ ራሷን መቅጣቷ፣ ራሷን ጥፋተኛ ማድረጓ አሁንም እንደቀጠለው ነገር ግን እኔ ምንም ነገር ጥፋት አልታየኝም የሶስና ማለት ነው። ምንም ያደረገችው ነገር የለም። እሷው እናትየው ናቸው መጥተው እንግዲህ አነቋት። ሲያንቋት ምንም ያደረገችው ነገር የለም። ራሷን ለማዳን እንኳን ምንም ነገር የሞከረችው ነገር የለም። ነገር ግን በቃ ራሳቸው ሲታገሉ ወደቁ፣ ሞቱ። በቃ ምንም የተፈጠረ ነገር የለም። ሶስና ምንም ጥፋተኛ አይደለችም። ነገር ግን ጥፋተኛ አይደለሽም፣ አንቺ ያደረግሽው ነገር አይደለም እያሏትም እንግዲህ እሷ ራሷን ጥፋተኛ አድርጋ ነው ያለችው ማለት ነው። የጌዲዮን እናት ደግሞ በናርዶስ ዙሪያ ብዙ ነገር ብላለች። ስለ ናርዶስም ምን ያክል ትወዳታለህ፣ ምን ያክል ታፈቅራታለህ ብላ ለልጇ እየጠየቀችው ነበረ እና በጣም እንደሚወዳት እና በጣም እንደሚያፈቅራት ነው የነገራት በረከት። ነገር ግን ሌላ የተደበቀ ነገር አለ። ይህንስ እሺ ችግር የለውም የተደበቀ ነገር አለ ንገረኝ፣ ምንድን ነው ስትለው ምንም የተደበቀ ነገር የለም የምነግርሽ እናቴ በቃ ይህ ሆኖ ያለው ሲላት እና አሁንም ድጋሚ ስለ ናርዶስ ስታነሳለት በቃ ይህን ጥያቄ ተይኝ እባክሽን አታንሽብኝ፣ አሁን ሁሉንም ነገር እንለፈውና ጊዜ እንስጠው ለሁሉም ነገር ይላታል። ከዛ ከናርዶስ ጋር ይገናኛሉ። እንግዲህ ናርዶስና በረከት ደግሞ ተገናኝተው ያው ስለ ሶስና እያወራሉ ማለት ነው። በረከት በጣም ስለ የሶስና ነገር በጣም አስጨንቆታል። ምክንያቱም ምግብ ስትባልም አትበላም፣ እንደውም ቢጨንቀው ምግብ መስራት የማይችለው በረከት ወይም ማርቤት ገብቶ የማያውቀው በረከት ለእሷ ሲል ምግብ ሰርቶ ምናምን አምጥቶላታል። ነገር ግን ያ ምግቡ እየሰራው ምግብ ስለማይጣፍጥ ራሷ መልሳ ገብታ ምግብ ሰርታለታለች። ግን ማርቤት ስትገባ በጣም ተጨንቃኔ እንደውም ቢላውን ስታነሳ በራሷ ላይ የሆነ ነገር ታደርጋለች ብዬ በጣም ፈርቼ ነበረ። ግን እግዚአብሔር ይመስገን ምንም አላደረገችም። ያ ምግብ ሰርታለት በልቷል። አብረን እንብላ ሲላትኝ አይ እኔ እዛው ስሰራራ ትንሽ ቀማምሻለሁ እና አንተ ብላ ትለዋለች። ግን አሁንም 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 ራሷን ጥፋተኛ አድርጋ ነው የምታየው። አንቺ የምታየው ጥፋተኛ አይደለሽም፣ ባክሽን እንደዚህ አትሆኚ እና ናርዶስን አጥቼ አንቺንም ማጣት ስለማልችል በፍጹም እንደዚህ አትሆኝ እባክሽን፣ እኔን ተንከባከቢኝ፣ በቃ ወደ ራስሽ ተመለሽ ይላታል። እሷ ደግሞ ነው እኔ ካሁን በኋላ ምንም አልጠቅምም፣ የምጠቅም ሰው ስላልሆንኩኝ ወደ ሀገሬ መሄድ አለብኝ፣ እናቴ ጋር ሄዳለሁ ስትለው በፍጹም ይህ ነገር ሊሆን አይችልም፣ አንቺ ከእኔ በፍጹም አትርቂም፣ እናትሽ ጋር አትሄጂም፣ እዚሁ ነው የምትሆኚው። ነገር ግን ምንድን ነው የሚባለው የስነ ልቦና ባለሙያ አንቺን ማየት አለበት እያሏት ነው ናርዶስም በረከትም ማለት ነው። በረከት እንግዲህ ከናርዶስ ጋር ሄዶ ከሶስና ጋር ተለያይቶ ከናርዶስ ጋር ሄዶ እባክሽን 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 የሶስናን ነገር እንደው ሌላው ቢቀር ለእሷ ስትይ ነይ ቶሎና እያት ይላታል ማለት ነው። አንቺን ማየት አትፈልግም፣ ነገር ግን አንቺ ሄደሽ እያት ይላታል። እሷ እኔን ማየት ካልፈለገች ስትለው እሷ አንቺን ማየት ባትፈልግና እቤቴ መሄድ እንኳን ባትፈልግም ችግር የለውም፣ ነገር ግን እንደው ለእሷ ብለሽ እባክሽን ሂጂና እያት እንዴት እንደሆነች፣ እሷ ለእኛ በጣም ብዙ መስዋዕትነት ከፍላለች። ስለዚህ በፍጹም ልንተዋት አይገባም ይላል ማለት ነው በረከት። በነገራችን ላይ በጣም መልካሞች ናቸው። ምንም እንኳን ሶስና ብዙ ዋጋ ብትከፍልም በእነሱ ትዳር ወይም በእነሱ ቤት ላይ ለእሷ ያላቸው አመለካከት ወይም ሰራተኛ ናት የራሷ ጉዳይ ብለው የተዋት አይደለችም። በጣም ብዙ ዋጋ ብትከፍልም በእነሱ ቦታ ደግሞ ብዙ እንትን ማለት ትልቅ ቦታ አላት በእነሱ ልብ ላይ እና ናርዶስን በጣም ነው የምታከብረው። እባክህን የሶስናን ነገር አደራ ሶስናን ተንከባከብልኝ ነው የምትለው። እንግዲህ እንደምንም ብሎ ሶስና ናርዶስን ይዟት ይሄዳል ማለት ነው። ከበረከት ከቤቱ ይዟት ይሄዳል። ከዛ በኋላ ያው ይገናኛሉ። እንዴት ነሽ ምናምን እያለቻት እየጠየቀቻት እኔማ ደህና ነኝ ግን ምን ዋጋ አለው ያው ምንም ያው ጸጸቱ ሊለቃት እንዳልቻለ እና እሷን ጥፋተኛ አድርጋ እያወራች እንደሆነ ነው ለእሷም አሁን የምትነግራት። በነገራችን ላይ ለበረከት ምን ታውቃለህ ጥፋተኛዋ እኔ በሆነስ ምናምን ስትለው እና አንቺ አውቀሽ መቼም የናርዶስን እናት አትገያቸውም እያለ ነው። እንደውም ናርዶስና ጌዶን የመጡት ማለት ነው። ከዛ እንግዲህ ናርዶስ ደግሞ ታጽናናታለች ማለት ነው። ነገር ግን ሶስና ልትጽናና አልቻለችም። አሁንም ራሷን ጥፋተኛ አድርጋ ነው እያየች ያለችው። ብይ ምናምን እያለቻት ያው ምግቡን እየበላች አንቺ እንዴት ነሽ ደህና ነሽ እያለቻት እኔ ደህና ነኝ ምንም አይደል እኔ ደህና ነኝ፣ አሁን አንቺ እንዴት ነሽ እኮ ግርጥት ብለሻል እና ለምንድን ነው የስነ ልቦና ባለሙያ የማያይ ስትላት እኔ በፍጹም ሐኪም አያስፈልገኝም፣ እንደውም ለእኔ የሚያስፈልገኝ አንቺ በየጊዜው ይቅርታ እንድትይኝና እንደውም አንድ ጊዜ እንኳን ቢሆን ይቅርታ ስትይኝ ነው ለእኔ ለውጥ የማገኘው፣ ሐኪሙ ለእኔ ምንም የሚቀይርልኝ ነገር የለም ትላታለች ማለት ነው። እና ሶሲ በጣም የምታሳዝነው እዚህ ላይ በነገራችን ላይ። ያም ሆነ ይህ በረከት ማለት በረከት ከናርዶስ ጋር ሲያወራ ያው ሁሉንም ነገር ለጊዲዮን እናት እንደነገራቸው ያው ጓደኛ እንደነበሩ አሁን ጌዲዮንና ናርዶስ አብሮ ቢሆኑ በጣም ደስተኛ እንደሚሆን ምናምን ለእሷ እንደነገራት ይነግራታል ማለት ነው። ለናርዶስ ለጌዲዮን እናት እንደነገራት ለናርዶስ ይነግራታል። ናርዶስ ደግሞ በጣም ትጮህበታለች በረከት ላይ፣ እንዴት እንደዚህ ትናገራለህ? እንዴት እንደዚህ ትላለህ? እንደ እሳቸው እኮ በሽተኛ ናቸው፣ እንዴት እንደዚህ አይነት ወሬ ትነግራቸዋለህ? ብላ ትጮህበታለች። በረከት ደግሞ እኔ ቀስ አድርገን የነገርኳትኝ እና ምንም እንዳልመሰላቸው ወይም በመስማታቸው ደግሞ ደስተኛ እንደሆኑ ይነግራታል ማለት ነው። እሷ ጮኸችበት፣ በሽተኛ እኮ ናቸው ያማታል፣ የሆነ ነገር ይፈጠር ምናምን ስትለው እኔ ቀስ አድርጌ ነው የነገርኳትኝ፣ በቃ እናንተ ጓደኛሞች ሶስታችንም ጓደኛሞች እንደነበረን እና ነገር ግን አንቺን ጌዶን እንደሚወድሽ እና በቃ ተጋብታችሁ እንድትኖሩ እኔ ራሱ በጣም ደስተኛ እንደሆንኩኝ ከአሁን በኋላ በህይወትሽ እኔና አንቺ ተለያይተናል፣ ተፋተናል። ነገር ግን እኔ ከአንቺ እንደ ወንድምሽ ሆኜ መራቅ አልፈልግም። በአንቺ ህይወት ላይ እኔ ነኝ ጥፋተኛ፣ እኔ ነኝ ይህን ሁሉ ነገር እንድመጣብሽ ያደረግኩት። ስለዚህ መቀጣት ካለብኝ ብተፊብኝም የፈለገውን ነገር ብታደርጊ እኔ ላይ አድርጊ፣ ነገር ግን ከአንቺ መራቅ አልፈልግም። በአንቺ ህይወት ላይ ሁልጊዜም ካጠገብሽ እሆናለሁ፣ ከአንቺ መራቅ አልፈልግም ይላታል ማለት ነው። በረከት ያው ተጸጽቷል። ምክንያቱም እሱና ጌዶን ራሱ ሲያወሩ በቃ አንተና እሷ ካሁን በኋላ አንድ ላይ መሆን አለባችሁ ምናምን እያለ ለጌዶን ሲነግረው እንዴ እንደዚህ ታስባለህ እንደ እኔ እንደዚህ መልካም ሰው አልነበር መልካም ሰው የሆንክ አይመስለኝም ነበር ሲለው ጌዶን ለበረከት፣ በረከት ደግሞ እንዳንተ ባልሆንም እንዳንተ ትልቅ ልብና መልካም ሰው ባልሆንም ከአሁን በኋላ ግን እቀየራለሁ እና አንተና ናርዶስ አንድ ላይ እንድትሆኑ ነው የምፈልገው ይለዋል ማለት ነው። ለማንኛውም ውድና የተከበራችሁ ቤተሰቦቼ እንግዲህ ይህን ይመስላል። ሁሉም ባይሆን ቀንጨብ ቀንጨብ እያደረግኩ ነው ለእናንተ ለማድረስ የፈለግኩት ውድና የተከበራችሁ ቤተሰቦች። ታሪኩ ግን በጣም የሚያሳዝን ነው። በተለይ በሶስና ላይ እየሆነ ያለው ነገር እና ሶስና ራሷን የምትቀጣበት መንገድ በጣም ልክ ያልሆነ ነገር ነው። ናርዶስም አሁን ያለችበት ነገር በጣም ወይም ናርዶስ ያለችበት ቦታ በጣም ከባድ ነው። በረከትም ካጠገቧ ነው እየጨቀጨቃት ነው። ጌዶንም አሁን እንኳን ጌዶን ተጸጽቷል። ምክንያቱም እኔ ነኝ ጥፋተኛ፣ እኔ ነኝ ያቻኮልኩሽ፣ ስለዚህ ጊዜሽን ውሰጂ ብሏታል። እሷም ያው ልትጎዳው እንደማትፈልግ ነግረዋለች። ነገር ግን የእናትየውን ነገር ወይም እናትየው የነገረቻትን ነገር ከሰማችው በኋላ ናርዶስ ምን አይነት ሀሳብ ታመጣለች፣ ለጌዲዮንስ ምን አይነት አመለካከት ይኖራታል የሚለው እንግዲህ በሚቀጥለው የምናየው ይሆናል ማለት ነው። ውድና የተከበራችሁ ቤተሰቦች የዛሬው ቪዲዮ ይህንን ይመስላል። አብራችሁኝ ስለቆያችሁ አሁንም በድጋሚ ከልብ አመሰግናለሁኝ። ቪዲዮውን ከወደዳችሁት like እና subscribe ማድረጋችሁን አትርሱ። ከልብ ከልብ አመሰግናለሁ። እስከ መጨረሻው ስላያችሁልኝ thank you so much። በያላችሁበት ሰላማችሁ ይብዛ። Bye bye ውድ የሀገሬ ልጆች።